በዚህች አጭር እድሜ የተረዳሁት ነገር በጣም ሳቂታ፣ በጣም ተጫዋች ሰዎች የመጨረሻ የሚያዝኑ ሰዎች እነሱ ናቸው። በጣም የተሰበሩ ሰዎች እነሱ ናቸው። የስብራትን ክፋት ስለሚያውቁ፣ የልብን ህመም ስለሚያውቁ ሌላው ሰው እንደነሱ እንዳይታመኑ የሚያስቁት የሚያጫውቱት ምናምን ነገር ውስጣቸው ቁስል ያለው እነሱ ናቸው። በጣም እንደው ይሄ እንትና ውይ እሱ እኮ አይከፋውም የሚባል ሰው የለም። ኧረ እሷ ምንም ብትያት ምንም አይመስላትም፣ እሷ ጉዳዩ አይደለም ምናምን የምንላቸው ሰዎች በጣም የሚያዝኑ ሰዎች እነሱ ናቸው። ጌታችን በመጽሐፍ ቅዱስ ላይ አንድም ቦታ ሳቀ ሲባል አታነቡ። አለቀሰ አለ። ቢያንስ ሁለት ቦታ ትዝ ይለኛል። ዮሐንስ መጥምቀ መለኮት ሲሞት መንፈሱ ታወከበት አለቀሰ ብሏል። አላዛር ሲሞት መንፈሱ ታወከበት አለቀሰ ብሏል። ሳቀ የሚል አታገኙም። ሳቀ ማለት ግን ጌታችን ደስተኛ አልነበረም ማለት ነው አይደለም። ይነግረናል ወንጌላችን ሉቃስ 10 ላይ ኢየሱስም በመንፈስ ቅዱስ ሐሴት አደረገ ይላል። ምን አደረገ አልኳችሁ? ሐሴት አደረገ። ስላልሳቀ ደስተኛ አይደለም ማለት አይደለም። ዮሐንስ ቁጹረ ገጽ እድሜ ልኩን ፊቱን ቋጥሮ ነው የኖረው። የጌታችንን መከራ እያሰበ ሲያዝን የኖረው። ውስጡ ሐሴት የሌለ ይመስላችኋል? ውስጡ መንፈሳዊ ደስታ የሌለ ይመስላችኋል? በደንብ አለ፣ በደንብ አለ። እኛ የደስታ የሚመስለን መሳቅ መጫወት ግን የለም። አሁንም ይህንን ስላልተረዳን እችን ሳቅ ጨዋታችን ጊዜያዊ የሆነች መረጋጋት የሆርሞን rush ፍለጋ እግዚአብሔር የማይከብርበትን እኛንም ፈጽሞ ከእግዚአብሔር የሚለየን ከእውነተኛ ደስታ የሚያርቁንን ክፉ ክፉ ምግባራት እንፈጽማለን። እነዚህ ክፉ ምግባራት በተለይ ተጣብቀውን የሚቀመጡ ክፉ ምግባራት ፍትወታት ወይም passions ብለን እንጠራቸዋለን። እነዚህ ከሱታፌ አምላክ የሚያርቁን እኛ እግዚአብሔርን ለመምሰል ክርስቶስን ለመምሰል ከምናደርገው ጉዞ የሚያጎድሉን ናቸው። የክርስቲያን የመጨረሻ ዓላማው መንግስተ ሰማያት መግባት አይደለም። ታውቃላችሁ፣ ጌታችን ስለ መንግስተ ሰማያት መግባት ሲያስተምር ከነዚህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም፣ በእኔ ስም ራሱ አላለም፣ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ምን ይሆናል? ወደ እግዚአብሔር መንግስት ይገባል፣ የማይጠፋ ዋጋን ያገኛል ተብለናል። ጉዳያችን እዛ መግባቱ ብቻ አይደለም። ምድር ላይ ስንኖር ማንን መስሎ መኖር ነው? ክርስቶስን መስሎ መኖር ነው። ቅዱሳን እነ ቅዱስ ጳውሎስ እኔ ክርስቶስ እንደመስል እናንተ እኔን ምሰሉ እንዳሉ፣ ቅዱስ ጴጥሮስ እሱ ቅዱስ ነውና እሱን ምሰሉ ቅዱሳኑ እንዳሉ፣ ክርስቶስን መስሎ ለመኖር ነው የምንታገለው እንጂ ባለቀ ሰዓት ወደ እግዚአብሔር መንግስት የገቡ እኮ ብዙዎች አሉ። ሁላችንም ወደ እግዚአብሔር መንግስት ብንገባ ሁላችንም በእግዚአብሔር መንግስት ክብራችን እኩል አይደለም አይደለም? ኮከብም ኮከብ ይሄይስ በክብሩ ነው። ከአንዱ ኮከብ የአንዱ ኮከብ ክብር ይበልጣል። በተጋድሏችን፣ በድካማችን፣ በልፋታችን ልክ ስለሆነ ዋጋ የምንቀበለው ማለት ነው። ምድር ላይ ታግለን ክርስቶስን መስለን እንኖራለን። ክርስቶስን መስለን ከኖርን በኋላ መንግስተ ሰማያት እገባለሁ ወይስ አልገባም የሚል ጭንቀት ይኖርብናል እንዴ? አይኖርብንም። ቅዱስ ጳውሎስ ተጨንቋል። ክርስቶስን እንደመሰለ ስለሚያውቅ ልሄድ ሩጫዬን ጨርሻለሁ፣ የድል አክሊል ይጠብቀኛል፣ ከክርስቶስ ጋር ልሄድ ልኖር እናፍቃለሁ ነው የምንለው። ክርስቶስን መስለን መኖር ከቻልን ማለት ነው። ቁም ነገራችን የንስሐ ሞት እንዲሰጠን አይደለም። የንስሐ ሞት ስጠኝ ብሎ መጸለይ አይደለም። ጸሎታችን የንስሐ ሕይወት ስጠኝ፣ አሁን ንስሐ ገብቼ፣ አሁን ተቀድሼ፣ አሁን አንተ የምትወደው አንተ የምትከብርበትን ኑሮ ኑሬ ልለፍ ነው። ገብቷችኋል አይደል? ሐሳቤ የንስሐ ሞት ስጠኝ የመጀመሪያ ደረጃዋ ጸሎት ነው ትንሹ። ከዛ በኋላ ክርስቲያን መጸለይ ያለበት አሁን ቅድስና ያለው ንጽህና ያለው ሕይወት ስጠኝ የሚለውን ጸሎት ነው ማለት ነው። ፍትወታት የምንላቸው ነገሮች እግዚአብሔር አምላክ በተፈጥሮ የሰጠንን ፍላጎት፣ ፍትወት ማለት መሻት ማለት ነው፣ ምኞት፣ ፍላጎት ማለት ነው። እግዚአብሔር በተፈጥሮ የሰጠንን ፍላጎቶች፣ ተፈጥሯዊ የሆኑ ውስጣችን ያሉ ፍላጎቶችን እግዚአብሔር በማይሻው፣ እግዚአብሔር በማይወደው፣ በማይፈቅደው መንገድ ስንጠቀምባቸው የሚመጣ ኃጢአት ነው ፍትወት ማለት። ለምሳሌ መብላት ተፈጥሯዊ ነው ወይስ አይደለም? የምግብ ፍላጎት ተፈጥሯዊ ነው አይደለም? ሆዳምነት ግን ፍትወት ነው። ሩካቤ ተፈጥሯዊ ነው፣ ዝሙት ግን ፍትወት ነው እያለን እንቀጥላለን ማለት ነው። እግዚአብሔር የሰጠንን ተፈጥሯዊ የሆኑ ፍላጎቶቻችንን፣ ተፈጥሯዊ የሆኑ መሻቶቻችንን እግዚአብሔር በሚከብርበት መንገድ ሳይሆን ከእግዚአብሔር ፈቃድ ፈቅ በሚያደርገን፣ ቅድም ካልነው ከሱታፌ አምላክ በሚያርቀን በሚያወጣን መንገድ ስንጓዝ፣ ይሄ በኃጢአት የጎሰቆለ ስጋችን በሚሻው በሚፈቅደው መንገድ ስንሄድ፣ ምንም እንኳን ከአዳም በደል ከጥንት በአዳም በደል ምክንያት ከመጣው ጉስቁልና ነፃ ብንወጣም በምልአት ኃጢአት ዛሬ ዕለት ዕለት በምንሰራው ኃጢአት ስጋችንን እናጎሰቁላለን፣ እናደክመዋለን። በኃጢአት በደከምን ቁጥር የበለጠ ኃጢአት እየፈለግን ነው እንጂ የምንሄደው ጽድቅን እየፈለግን አንመጣም። አስተውላችሁ ታውቃላችሁ? ስራ ፈታችሁ ቤት ተኝታችሁ የዋላችሁ ቀን በጣም መነቃቃት ነው የሚሰማችሁ፣ የበለጠ የመተኛት ፍላጎት ነው የሚሰማችሁ? The more you sleep, the more you want to sleep አይደል? በተኛ ቁጥር የበለጠ መተኛት ነው የምትፈልገው። አንድ ቀን ቅዳሴ ከቀረ የሆነ ሳምንት ላይ ቀጣይ ሳምንትም ቅዳሴ መቅረት ነው የምትፈልገው። በቃ የሆነ ወደ ስንፍና መንገድ ስገባ ስንፍና እየበረታብህ ይመጣል። ጽድቅ መስራት ስትጀምርም መስራት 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 እየፈለግክ ትመጣለህ። ስለዚህ እነዚህ ፍትወታት የሆነ ድክም ብሎን የሆነ ክፉ ነገር ካደረግን በኋላ ከዛ አዙሪት ውስጥ እንዳንወጣ የሚያደርጉንና እዛው እንድንቀር የሚይዙን ነገሮች ናቸው ማለት ነው። በአዲስ ኪዳን ጌታችን የኃጢአት ስሮች የሚባሉ፣ አርእስተ ኃጣውእ የሚባሉ ዋና ዋና የኃጢአት መሰረቶችን ተፈትኖባቸው አሸንፎ ድል አድርጎ ማሸነፍ የምንችልበትን አቅም ሰጥቶናል።